የኮሮና ቫይረስ በዓለም አቀፍ ደረጃ 8 ሚሊዮን 700 ሺህ ሰዎችን መያዙ ተረጋግጧል። የ463 ሺህ ሰው ሕይወትን ቀጥፏል። በብራዚል ይህን ወሬ እስካዘጋጀንበት ድረስ በ24 ሰዓት ውስጥ ብቻ 1200 ሰው በቫይረሱ ሕይወታቸው አልፏል። ዛሬ ይህንን የነገርናችሁ ኮሮና ቫይረስ ዓለምን እንዲህ እየፈተነ ባለበት ሰዓት በሀገራችንም ፈተናውን ለመቋቋም አስቸኳይ ጊዜ አዋጅ ወጥቶ ወደ ቦሌ ክፍለ ከተማ አካባቢ የድብቅ የክለብ ማምሻ ቤቶች እንዳሉ ካወቅን በኋላ ነው። የእጅ ሰዓታችን ምሽት 5 ሰዓት ከ20 ደቂቃ መሆኑን ያሳያል። ወደ ቦሌ ክፍለ ከተማ አቀናን። እኛ እዚያ የተገኘነው በዘመነ ኮሮና ማኅበራዊ ርቀት ሳይጠበቅ በዓለምና በሀገር የተከለከለ መሰብሰቡ ሊያውም ሺሻ እየተቀባበሉ ዳንኪራ የሚመታበት ቤት አለ መባሉን ሰምተን መኖሩንም ለማረጋገጥ ነበር። ወደዚህ ክለብ ማንም እንደ ልቡ ዘው ብሎ አይገባም። በእውቅና በስልክ ተነጋግሮ እንጂ እግር በፈቀደ መልኩና በአጋጣሚ ወደ ክለቡ መግባትም ፈጽሞ የተከለከለ ነው። እኛም ይህንን መንገድ ፈልገንና ተከትለን አካባቢው ጋር ደረስን። የክለቡን ስም ለጊዜው አንነግራችሁም። ብቻ በመሃል ቦሌ ያለ ከልካይ የተከለከለውን ሲያደርግ ተመልክተናል። ይህንን አገልግሎት ለማግኘት ተሽከርካሪ መኪና የያዘ ካለ መኪናውን እንዲያቆይ የሚደረገው ከምድር በታች ባለው ቦታ ነው። ክለቡ ውስጥም ለመግባት የሕንፃውን የፊት ለፊት በር አልተጠቀምንም። እሱማ ያስፎግራል ነው ያሉን። ስለዚህ መኪና በሚገባበትና በሚቆምበት ሰፊ በር ውስጥ ወደ ታች ወረድን። ቁልቁል በውስጥ በኩል በተሰራች ቄንጠኛ ደረጃም ዳግም ወደ ታች የወረድነውን ያህል ወደ ላይ አንድ ፎቅ ወጣን። ድጋሚ አንድ ፎቅ ጨመርን። ከዛ በኋላ የሐረር ሰንጋ የመሰሉ ጋርዶች ወደ ውስጥ እንድንገባ በፈገግታ ጋበዙን። ወደ ውስጥ ከመግባታችን በፊትም በራሳችን መላና መንገድ የደጃፉን ትዕይንትና ዙሪያ ገባውን መቃኘት ያዝን። ኑሮ ያስከፋቸው ተስፋ የቆረጡ ናቸው እንዳንል ኑሮ የሞላላቸው የሚመስሉ አዲስ አበቤዎች ጥንድ ጥንድ ሆነው ከዘመናዊ አረማመድና ከዘመናዊው የክለቡ ዘብ ጋር የሞቀ ሰላምታ እየተለዋወጡ ወደ ውስጥ ሲዘልቁ ተመለከትን። የምሽት ቤቱን ጠባቂ ስለ ዘመኑ በሽታ አነሳሁበት። ነገሩ እንዴት ነው አልኩት። ሳቀብኝ፣ አፌዘ። እዚህ ቤት ከዘብ ጀምሮ እስከ ውስጥ ድረስ ኮሮና ቫይረስ የሚባል ነገር የለም ተብሎ የታመነ ይመስላል። ወደ ክለቡ አንድም ሰው የአፍና የአፍንጫ መሸፈኛ ሳያደርግ እንደሚገባ ስንመለከት የባሰ አግራሞትና ድንጋጤ ፈጠረብን። ወደ ውስጥ ለመዝለቅ የሚጣደፉ ሰዎች ቁጥርም እየጨመረ መጣ። እኛም በምሽት ክለብ ውስጥ ያለውን ነገር ለመመልከትና ሙያዊ ግዴታን ለመወጣት በማሰብ ስንፈራ ስንቸር ወደ ውስጥ ዘለቅን። ከፊት ለፊታችን ሰፊ ፎቴ ተመለከትን። በፎቴው ላይ አምስት ሰው ተቀምጧል። በግራና በቀኝም ሁለት ሁለት ሰዎች ተሰይመዋል። እረ እንደውም በጠረጴዛቸው ላይ የአልኮል መጠጥና ሁለት የሺሻ ዕቃ ተመለከትን። ወንድና ሴት ቅልቅል ያሉበት አንደኛው የጠረጴዛን ትዕይንት ነገርናችሁ እንጂ ቤቱ በሙሉ በሰዎች ጢም ብሎ ተመልክተናል። በቤቱ ውስጥ ርቀት መጠበቅ ብሎ ነገር ፈጽሞ የለም። የኮሮና ዘመንም ያለፈ ይመስላል ትላላችሁ። ደግሞም ከዚህ ብሶ በየጠረጴዛው ላይ የተሰየመውን ሺሻ በቄንጠኛ መንገድ እየተቀባበሉ ይምጉታል፣ በቄንጠኛም ያቦኑታል። ጨዋታውም ደርቷል። አግራሞትንና ድንጋጤንም ፈጠረብን። በዚህ ሁሉ መሃልም ልብ አድርጉ፣ የፊት መሸፈኛ አንድም ሰው አላደረገም። ይህንኑ መሸፈኛ ጣል ያደረግነው እኔና አስተናጋጇ ብቻ ነበርን። ይህን ሁሉ እየታዘብን ድንገት አስተናጋጇና የቤቱ ጠባቂ ወደኛ መጡ። አስተናጋጇ ምን ልታዘዝ ብላ የፍላጎታችንን ጠየቀችን። በተመሳሳይም የቤቱ ጠባቂ ከአንገቴ በላይ የጠመጠምኩትን መሸፈኛ ስካርፍ እንዳነሳው በትህትና ጠየቀኝ። የማይገባ መሆኑንና ብዙ መቆየት ስላላስፈለግን ውልቅ ብለን ወጣን። ሸገር ኤፍኤም 102.1 ይህንን ጉድ በአዲስ አበባ ቦሌ ክፍለ ከተማ ተመልክቷል። አድማጮች፣ ስንፈራ ስንቸር የቀረጽነው ድምፅ ጥራት የጎደለው ነውና ለእናንተ በደንብ ልናስደምጣችሁ አልቻልንም።
የኮሮና ቫይረስ በዓለም በሀገር ላይ የመጣ አደጋ ነው። ጥቂት ግለሰቦች ላይ ቢያቆም እሰየው እንዳፈትታቸው ይሁኑ በተባለ ነበር። ልብ አድርጉ፣ እነዚህ ሰዎች ከዚህ ክለብ ወጥተው ወደ ቤተሰብ ይቀላቀላሉ። ቅዳሜና እሁዳቸውንም በራሳቸው መንገድ ተዝናናን ብለው ወደ ሥራ ቦታም ሲሄዱ ከባልደረቦቻቸው ጋር ይገናኛሉ። ለዛ ነው ይህ የተከለከለው። የኮሮና ቫይረስ ግን እንዳፈተተ እንዳሻሁን የሚባልለት ጉዳይ አይደለም። ቢሆንማ አዋጅ ባላሻው ትምህርት ቤትም ባልተዘጋ ነበር። ግና ያ ሁሉ እርምጃ ተወስዶ እዚህ ጋር እንደው ትንሽ ሻል ያለ ንቃት አለው በሚባለው ማህበረሰብ ውስጥ ይህን የመሰለ እጅግ ኃላፊነት የጎደለው ነገር ማየት ስጋንና ስሜትን ለማባበል ተብሎ የሚሰራው ስራ የሚያስደነግጥና መንግስትም በንቃት መከታተል እንዳለበት ይሰማናል።